በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ልቦናዬ መልካም ነገርን አወጣ፣ እኔም የማርያምን ቅዳሴ እናገራለሁ። በማብዛት አይደለም በማሳነስ ነው እንጂ፣ በማስረዘም አይደለም በማሳጠር ነው እንጂ። እኔስ የማርያምን ምስጋናዋን እናገራለሁ።
ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ዋና የድ ቅዳሴሃ ለማርያም፣ ወአነ የድ ቅዳሴሃ ለማርያም፣ ወአነ የድ ቅዳሴሃ ለማርያም፣ ወአነ የድ ቅዳሴሃ ለማርያም። እኔስ የማርያምን ውዳሴዋን እናገራለሁ፣ እንደ አባቴ ዳዊት በበገና እዘምራለሁ። ቀን ከሌሊት ሳልል ለምስጋና እተጋለሁ፣ የኃጢአቴ ቁስል እንዲፈወስ እጮሃለሁ። ምርኩዜ ነሽና እመቤቴ ባንቺ እመካለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባህል መሰረት ከወርሃ ጥር እስከ ነነዌ ጾም መግቢያ ድረስ ያለው ዘመን አስተርእዮ በመባል ይታወቃል። አስተርእዮ መባሉም ጥር ጌታችን በጥምቀቱ ምስጢረ ሥላሴን ከዚህም ጋር አምላክነቱን ለዓለም የገለጸበት በመሆኑ ሲሆን፣ ሁለተኛው ደግሞ የአምላክ እናት እመቤታችን ቅድስት ድንግል ማርያም አምላክን በወለደችበት ስብሐተ አምላክን በሰማችበትና ባየችበት የልደት ወራት አካባቢ ከዚህ ዓለም በሞት ተለይታ ወደ ሰማይ ስትወጣ በሰማይና በምድር ለሰው ልጆች ለመላእክት ከልጇ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ የተሰጣት ጸጋና ክብር መገለጡን ያሳያል። ቅዱስ ያሬድም አምላክ በስጋ ከድንግል መወለዱን በዚህ አካል መጠን ለዓለም መገለጡን አስተርእዮ ብሎ ሲናገር፣ ሌላው ሊቅ የትንቢት አበባ እግዚአብሔር የእኛ ስጋ የሆነውን ያንቺን ስጋ ለብሶ በምድር እንደተገለጠ ለእኛም እንደታወቀ ድንግል ሆይ የመገኛችን መመኪያ ዛሬ ለእናታችን ለማርያም በሰማይ በፍጹም ደስታ መገለጥ ሆነ እያልን እናመሰግንሻለን ብሏል።
እንጮሃለን እኛ ምሕረትን አሰጪን ኪዳነ ምሕረት የዓለም መዳኛ።
ይህ በዓል እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ወደ ዘላለም ሕይወት የተሸጋገረችበት በመሆኑ ቤተ ክርስቲያናችን የእመቤታችንን የእረፍት በዓል በክብር ታከብራለች። ሞተ ስጋ ለማንም የማይቀር ቢሆንም ተስፋ ትንሳኤ ግን ስጋ ለለበስን ለሰው ልጆች ሁሉ ተሰጥቷል። ይሁን እንጂ ሞተ ስጋ እመቤታችን ቅድስት ድንግል ማርያምን ማግኘቱ እጹብ ድንቅ ያሰኛል። የሕይወት እናት እንዴት ሞተች? መልአከ ሞት የአምላክ እናትን እንዴት ቀረባት? ለዚህም ነው ሊቁ ቅዱስ ያሬድ ሞት ለሟች ይገባል፣ የማርያም ሞት ግን ከሁሉ ያስደንቃል ያለው። ዳሩ ባለቤቱስ ራሱ በገዛ ፈቃዱ ራሱን ለሞት አሳልፎ ሰጥቶ የለም? ለሰዎች ልጆች ሁሉ ዕጣ ፈንታ ከሆነው ከሞተ ስጋ እናቱን አለማስቀረቱ የፈጣሪነቱን ፈታሂነት ያሳያል። እመቤታችን ከእናት ከአባቷ ዘንድ 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ 33 ዓመት ከ3 ወር፣ ከዮሐንስ ወልደ ነጎድጓድ ዘንድ 14 ዓመት ከ9 ወር በጠቅላላው 64 ዓመት ሲሆናት ጥር 21 ቀን በ49 ዓመተ ምህረት አረፈች።
ስለዚህም ቤተ ክርስቲያናችን በየዓመቱ ጥር 21 ቀን የዕረፍቷን መታሰቢያ በዓል ታከብራለች። በዚህ ቀን ሐዋርያት ተሰብስበው በተገኙበት ልጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕረፍቷ ጊዜ ወዳለችበት መጥቶ ነፍሷንም ከስጋዋ ለይቶ ወደ ሰማይ ሲያሳርጋት ስጋዋን ደግሞ ሐዋርያት በጌቴሴማኒ መቃብር አሳርፈውታል። በዚህም እቴ ሙሽራዬ ከሊባኖስ ከኔ ጋር ነይ የሚለው ቃል ተፈጽሞላታል። መላእክትም በሶስተኛው ቀን ከዚያ አፍልሰው በገነት ከዕፀ ሕይወት ስር አኑረውታል። ከመቃብር እስከ ተነሳችበትና ፈጽሞ እስካረገችበት እስከ ነሐሴ 16 ቀን ለ205 ቀናት በዚያ ቆይታለች። የዚህ በረከት ተካፋይ የሆናችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? የጥር 21 ቀን 2003 ዓመተ ምህረት የዕለተ ቀዳሚት ዝግጅታችንን የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍትን በማንሳት ጀምረናል። በበለጠ ደግሞ በመምህር ስሙር አላምረው በሰፊው ትምህርቱ ይሰጠናል። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን። በማህበረ ቅዱሳን በቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል ሁለት ልብስ ያለው አንዱን ለሌላው ይስጥ በሚል መሪ ቃል ከነገ ጥር 22 ቀን ጀምሮ የአልባሳት ስብስብ መርሃ ግብር አዘጋጅቷል። ይህንን በተመለከተ ከክፍሉ ኃላፊ ጋር ቆይታ ያደረገ ዝግጅት ይዘናል። እሱን ቀዳሚ እናደርግና ወደ አውደ ስብከት አምዳችን በማለፍ በመምህር ስሙር አላምረው ስለዚህ እንወድሻለን በሚል ርዕስ ትምህርት እናደምጣለን። እንደዚሁም ለተከታታይ 3 ሳምንታት በነበረን ልዩ የልደትና የጥምቀት መርሃ ግብሮች ምክንያት ተቋርጦ የነበረው የኪነ ጥበብ አምዳችን ዛሬ ሰዓቱን ጠብቆ ይቀርባል። እንግዲህ እንደ እግዚአብሔር አምላክ ፈቃድ እስከ ዝግጅታችን ፍጻሜ አብረን እንቆያለን። በተለመደው መንገድ ዝግጅታችንን መከታተል ትችላላችሁ። በስልክ ለምትከታተሉ አድማጮቻችን ስልክ ቁጥሩ 712 432 1085 access code 486533 ፓውንድ ሲሆን በድረ ገጻችን ደግሞ በwww.tewahedomedia.org ላይም በመግባት መከታተል ትችላላችሁ። አሁን ቀዳሚ ወዳደረግነው ዝግጅታችን እንለፍ። መልካም ቆይታ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው በወቅታዊ ፕሮግራም ዝግጅታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱሳት መካናት ልማትና ማህበራዊ አገልግሎት ዋና ክፍል በሉቃስ ወንጌል ምዕራፍ 3 ቁጥር 11 ላይ የሚገኘውንና ሁለት ልብስ ያለው ለሌለው ያካፍል የሚለውን ኃይለ ቃል መነሻ በማድረግ ያዘጋጀው መርሃ ግብር እንዳስሳለንና አብራችሁን ቆዩ። እስኪ በቅድሚያ ሙሉ ስሙን ያስታውቁን።
ዲያቆን ደረጀ ግርማ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የማህበራዊ አገልግሎት ልማት ዋና ክፍል የቅስቀሳና ገቢ አሰባሰብ ክፍል አስተባባሪ ነኝ። መጀመሪያ ሁለት ልብሶች ያለው የሚለው መሪ ቃል የተጠቀምንበት አብይ ምክንያት በሉቃስ ወንጌል ምዕራፍ 3 ላይ እንደምናገኘው ወደ ዮሐንስ ለጥምቀት ይመጡ የነበሩ ለትምህርት ይመጡ የነበሩ አይሁድን ቃለ ዓዋዲ ዘይሰብክ በገዳም ተብሎ የተነገረለት ዮሐንስ መጥምቅ ሁለት ልብሶች ያሉት አንዱን ለሌለው እንዲሰጥ አዋጅ ይናገር ነበር። ቆርሶ ማጉረስ፣ ቀዶ ማልበስ ትልቅና ፋና ወጊ የሆነ መሰረታዊ ዓላማ መሆኑን ያስተምር ነበርና የእሱን ቃል መነሻ አድርገን የተነሳ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል በምዕራፍ 25 ላይ እንደተናገረው በመጨረሻው ሰዓት ከሚጠይቃቸው 6 አብይ ጥያቄዎች መካከል አንዱ ታርዤ አላለበሳችሁኝም የሚል ነው። ስለዚህ ሰው ከዚህ ወቀሳ ለመዳን ወደዚህ ዓላማ ብናመጣው የሚል በገዳማትና በአብነት ትምህርት ቤት ላይ የሚታየውን ፈርጀ ብዙ የአልባሳት ችግር ከመቅረፍ አንጻር ነው።
እስኪ ደግሞ አሁን በመቀጠል የመርሃ ግብሩን አስፈላጊነትና ዓላማ እስቲ ጎን ለጎን አያይዘው ያብራሩልን።
በበርካታ አብነት ትምህርት ቤቶች ላይ እንደምናየው የሚለብሱትን እራፊ ልብስ ያሰጡበታል። አራግፈው ያንን ወደ ግልጋሎት ይገቡበታል። ምግብ ምግብ እየሸተተ ያንኑ ለብሰው ይተኛሉ። በአንድ ጨርቅ ተጣብቀው ነው የሚኖሩት። ስለዚህ ሁለት ልብሶች ያሉት አንዱን ለሌለው ቢሰጥ በገዳማትና በአድባራት ላይ ያለውን በርካታ የአልባሳት ችግርን ይቀርፋል ብለን ስለምናምን በዚሁ በገዳማት ክፍሉ የሁለት ልብሶች ያሉት መርሃ ግብርን ለመንደፍ ዋናው ያነሳሳን ይሄ ነው። ይሄ መርሃ ግብሩ ሲያስፈልግ በ25 ገዳማት የሚኖሩ 750 መነኮሳትን ማልበስ ነው። 3500 የአብነት ተማሪዎችና መምህራንን ማልበስ ነው። የመርሃ ግብሩ ዋና ዓላማ የመጀመሪያውና ትልቁ ቅድም ከላይ ከፍ ብዬ እንደጠቀስኩት ታርዤ አላለበሳችሁኝም ይላል። ሰውን ከዛ ወቀሳ የምናድንበት መድረክ ያስፈልጋል። ይሄን መድረክ አመቻችተን ሰው ለልዋጭና ለአንዳንድ ነገር ከሚያውለው ይሄን ልብስ አምጥቶ ቢሰጥ አምላካዊ ትእዛዙን ይፈጽማል ብለን ስለምናስብ ነው። ሁለተኛ በአብነት ትምህርት ቤቶችና በገዳማት ያለውን የአልባሳት ችግር ቢያንስ ለ2 ዓመት በጊዜያዊነት መፍታት ነው። ከባድ ችግር አለ። ያን ችግር በገንዘብ ብቻ አይደለም የምንፈታው፣ ትርፍ የሆነንን ነገር በመስጠት ነው። ሶስተኛውና ትልቁ በሀገራችን ይሄ የአልባሳት ድጋፍ አልተለመደም። በውጭው ዓለም እንደሚታወቀው ለካንሰር በሽተኞች፣ ለስኳር ህመምተኞች፣ ለቀይ መስቀል ልብሶች ይሰበሰቡና እነዛ ተሸጠው እነዚህ ሰዎች ይረዱበታል። ሰው ትርፍ ልብሱን አምጥቶ ለነዚህ ተቋማት ይሰጣል። በሀገራችን ግን ይሄ ምቹ አይደለም። አሁን ብዙዎቻችን በቤታችን ያጣበበው እነዚህ አልባሳት ናቸው። የውጭው ዓለምማ ልምድ ስላለው ከአውሮፓም ከአሜሪካም ከአረብ ሀገራትም ልብሶች ይልኩልናል። ልምዱ አለ፣ የመስጠት ልምድ አለ። በዚህ ሀገር ግን አልተለመደም። ስለዚህ ይሄ ባህል ሆኖ እንዲቀጥል፣ ኢትዮጵያውያን እርስ በርስ የመረዳዳት ባህላቸው እንዲዳብር፣ አልባሳትን አንዱ ለሌላው እየሰጠ ሁለት ልብሶች ያሉት አንዱን ለሌላው እንዲሰጥ የሚለውን ትዕዛዝ እንደው ባህል ማድረግ ዋናውና ትልቁ ዓላማ አድርገን የተነሳ ነው። በየዓመቱ ይሄን ፕሮግራም እያዘጋጀን ሰዎች ያላቸውን ልብስ ቤታቸውን ከሚያጨናንቅ ወይ ደግሞ ቤታቸው ተከማችቶ ላላስፈላጊ ነገር ከሚጋለጥ እዛ ለነሱ አሮጌ መሰላቸው ለሌላው አዲስ ነውና ይሄን ችግር ባያዩትም እኛ አይተናልና ያን ወስደን በመስጠት ይሄንን በየዓመቱ እንዲደረግና ባህል ሆኖ እንዲቀጥል ማድረግ ነው። አራተኛው የኛ ዓላማ በተለይ በእኛ ክፍል ከተለያዩ ሰንበት ትምህርት ቤቶች ጋር አንድ ላይ የመስራት መሰረት የምንጥልበት መርሃ ግብር ነው ብለን ነው የምናስበው። የመርሃ ግብሩ ዋናው ዓላማ አሁን branch የሆኑ የተለያዩ ሰንበት ትምህርት ቤቶች አሉ። እንደነ ቦሌ መድኃኔዓለም ያሉ፣ እንደነ ጴጥሮስ ጳውሎስ ያሉ፣ እንደ ደብረ ገሊላ አማኑኤል ካቴድራል ያሉ። ለምን በተናጠል የምንፈታው ችግር የለም። በየአጥቢያው ያንን ሰብስበው ወደኛ ቢያመጡት እኛ ደግሞ እዛ አድርሰን ሪፖርት ልናረግላቸው ሰፊ መዋቅር ጀምረን እንቅስቃሴ ላይ እንገኛለን።
በርካታ ሰዎች እንግዲህ ያው በዚህ ሁለት ልብስ ያለው ለሌለው ያካፍል በሚል መርሃ ግብር ላይ እየተሳተፉ ነውና የሚገኙት። ግን እስኪ በግልጽ ለመረዳት ያህል ምን አይነት አልባሳት ናቸው የተሰበሰበው የሚገኙት?
ለምሳሌ ለአብነት ትምህርት ቤቶች ሸሚዝ አለ፣ ሱሪ አለ፣ ኮት አለ፣ ጃኬት አለ፣ ጫማዎች አሉ፣ አንሶላ አለ፣ ጋቢ አለ፣ ብርድ ልብስ አለ፣ ካኔተራ አለ። እነዚህን ቢሰጡ የተሻለ ነው። በእድሜ መከፋፈልም ይቻላል። አሁን ለምሳሌ ከ10 እስከ 16 ዓመት የሆኑ በርካታ ልጆች አሉ፣ የአብነት ተማሪዎች ገና በንባብ ቤት ውስጥ ያሉ። ከዛ ደግሞ እስከ መጽሐፍ ቤት እስከ ትርጓሜ ቤት ብንወስድ ደግሞ እስከ 35 ዓመት አለ። ስለዚህ በሁሉም የእድሜ ክልል የሚመጡ ልብሶች ለኛ ጥቅም ላይ ይውላሉ ማለት ነው። የመነኮሳትን ልብስ ደግሞ ስናነሳ አቡጀዴ አሁን 3 ሜትር አቡጀዴ ነጠላ መሆን ይችላል። 3 ሜትር አቡጀዴ ቀሚሳቸው መሆን ይችላል። ስለዚህ አንድ ሰውን ለማልበስ 90 ብር ይፈጃል በአቡጀዴ ደረጃ ስፌቱ ምኑ ሳይጨመር ማለት ነው። ከዛ ውጪ ለመነኮሳት ብርድ ልብስ፣ ሹራብ፣ ነጠላ፣ የመነኮሳት የሚሆን ሻርፕ፣ ዝም ብሎ ሻርፕ ሳይሆን በቀለም ያልተጥበረበረ ወጥ color ያለው ለመነኮሳት ዝም ያለ color፣ ብትን የመነኮሳት ቀሚስ፣ ጨርቅ፣ ጋቢ ወዘተ እነዚህ ቢመጡ ለመነኮሳት መሆን ይችላሉ። ከላይ የጠቀስኳቸው ቢመጡ ደግሞ ለአብነት ተማሪዎች መሆን ይችላሉ።
እንግዲህ የተከበራችሁ አድማጮቻችን ይህ መርሃ ግብር ጥር 22 ቀን 2003 ዓመተ ምህረት በማህበረ ቅዱሳን በዋናው ማዕከል ጽሕፈት ቤት ከ7 ሰዓት ተኩል ጀምሮ በይፋ ይከፈታል።
ስለዚህ እንደ እግዚአብሔር ፈቃድ ጥር 22 ቀን 2003 ዓመተ ምህረት ጥር 22 ቀን 2003 ዓመተ ምህረት በዚሁ በማህበረ ቅዱሳን ዋናው ጽሕፈት ቤት ላይ ምዕመናን ተገኝተው ልገሳውን ያደርጋሉ ብለን እናስባለን። እግዚአብሔር ፈቃዱ ከሆነ የጠቅላይ ቤተ ክህነት ስራ አስኪያጅም በቦታው ተገኝተው አባታዊ ቡራኬ ሰጥተው ይሄንን የልገሳ መርሃ ግብር በይፋ ያስጀምራሉ ብለንም እናስባለን። ከዛን ቀን ጀምሮ ላልተወሰነ ጊዜ ከጠዋት 2 ሰዓት እስከ ምሽት 2 ሰዓት ተኩል ድረስ ቢሮአችን ክፍት ሆኖ እነዚህን አልባሳት እንቀበላለን። ዛሬም ተጀምሯል። ሰው እንደው ፍላጎቱ ከመምጣቱ የተነሳ ቀኑ ሳይደርስ አልባሳትን እያመጣ ባህር ማዶ ያሉ ወንድሞቻችንም ይሄን ሰምተው ከኳታር በብዙ ካርቶኖች እነዚህ አልባሳት እጃችን ገብተዋል። ስለዚህ አሁን ጥሪያችንን የምናስተላልፈው እነዚህን አልባሳት ካለንበት አቅጣጫ ሁላችንም ግዴታችን ስለሆነ እነዚህን የአብነት ተማሪዎችና መምህራን መነኮሳትንም በትርፍ ልብሳችን ልናስባቸው ይገባል። እንዴት የአብነት መምህራን የኛን ውራጅ ይለብሳሉ የሚል አመለካከት መቼስ መኖር የለበትም። ችግሩን የማያውቀው ነው ይሄን ጥያቄ የሚያነሳው። የአልባሳት ድጋፍ ማድረግ ያልቻሉ ደግሞ በገንዘባቸው ይሄን መርሃ ግብር መደገፍ ይችላል። መነኮሳትን በማልበስ፣ አቡጀዴ በመግዛት፣ ገንዘባቸውን በመላክ፣ መላኪያው ብዙ ነው። ከ140 ሺህ ብር በላይ ነው በጀቱ ብቻ የመላኪያ በጀቱ። ያንን በመሸፈን የበረከቱ ተሳታፊ መሆን ይቻላል። የሚያለብሰው ቢጠፋ እንኳን የመጣው ልብስ የሚላክበትን መሸፈን ራሱ ማልበስ ነው፣ ችግሩ ወዳለበት ማድረስ ማለት ነው። ስለዚህ ይሄን በማድረግ ሁላችንም የበረከቱ ተካፋይ እንድንሆን ጥሪያችንን እናስተላልፋለን። በግንባር መጥቶ ለሚሰጠን በማህበረ ቅዱሳን ህንጻ ላይ ቢሮ ቁጥር 14 ላይ ክፍት አድርገን store አዘጋጅተን እየጠበቅን፣ ስለዚህ ሁለት ልብሶች አሉት፣ አንዱን ለሌለው ይስጥ። ይህ መልእክታችን ነው።
ከ5000 ምዕመናንም በላይ ይሳተፉበታል ተብሎ ይጠበቃል። 15 ሰንበት ትምህርት ቤቶች ማዕከል ሆነውም ያገለግሉበታል። መርሃ ግብሩም በየዕለቱ ከጠዋቱ 2 ሰዓት ተኩል እስከ ምሽቱ 2 ሰዓት ተኩል ይቆያል። እንግዲህ የተከበራችሁ አድማጮቻችን የዛሬው የወቅታዊ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ድረስ የእግዚአብሔር ቸርነትና ረድኤት ከሁላችን ጋር ይሁን። በሰላም ቆዩ።
ቅያሜው ይቅርና አምላኩ ይታረቀን፣ አንተ ስለራከን ሞት ነው የከበበን። ቅያሜው ይቅርና አምላኩ ይታረቀን፣ አንተ ስለራከን ሞት ነው የከበበን።
ይህ ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ነው። እንግዲህ በምንችለው አቅም የበረከቱ ተሳታፊ ለመሆን እንሞክር። በዝግጅቱ ዙሪያ አስተያየትም ሆነ ጥያቄ ካላችሁ እንዲሁም ሬዲዮኑን ለመርዳት በስልክ ቁጥር 2408995215 ደውሉልን። 2408995215። ዝግጅታችን ይቀጥላል። ወደ አውደ ስብከት አምዳችን እናልፋለን። የዛሬውን ትምህርት የሚሰጡን መምህር ስሙር አላምረው ናቸው። ለእርሳቸው ተናጋሪ አንደበትን ለእኛም አስተዋይ ልቦናን ይስጠን። ትምህርቱን እነሆ አብረን እንከታተል። ስለዚህ እንወድሻለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለዚህ እንወድሻለን፣ ስለዚህ እንወድሻለን። ቃሉን የብህንሳው ኤጲስቆጶስ አባ ሕርያቆስ ተናግሮታል። ይህ የብህንሳ ኤጲስቆጶስ አባ ሕርያቆስ ስለ እመቤታችን ስለ ቅድስት ድንግል ማርያም ፍቅር እንደ ሰማይ ከዋክብት በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማድ ስለሆነ የእመቤታችንን ክብርና ቅድስና ገልጾለት ብዙ ክብሯን ተናግሯል፣ ብዙ ውዳሴዋን ጽፏል። ከዚህ ከተናገረው የእመቤታችን የቅድስት ድንግል ማርያም ክብርና ቅድስና መካከል እንግዲህ አንዱ ኃይለ ቃል ስለዚህ እንወድሻለን የሚለው ነው። ስለዚህ እንወድሻለን በእንተ ዝናፈቅረኪ፣ ስለዚህ እንወድሻለን አለ። ይህ አባት ስለ እመቤታችን ስለ ቅድስት ድንግል ማርያም ስለዚህ እንወድሻለን ብሎ የተናገረ ለምን ይሆን የሚለውን ጽንሰ ሐሳብ ባጭሩ ጠቅለል ስናደርገው ስለዚህ እንወድሻለን አላት። ይቀጥላል። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን፣ እውነተኛውን መብል እውነተኛውን መጠጥ ወልደሽልናልና ስለዚህ እንወድሻለን ነው የሚላት። እውነተኛው መብል እውነተኛው መጠጥ ማለት አንዴ ከበላነው የማያስርበን፣ አንዴ ከጠጣነው የማያስጠማን ለማለት ነው። በዮሐንስ ወንጌል ምዕራፍ 4 ላይ ያችን ሳምራዊት ሴት አምላካችን እንደነገራት ከሱ የሚጠጣ ሁሉ ለዘላለም አይጠማም። ይህንን አንዴ ከጠጣነው የማያስጠማንን ዘላለማዊ ሕይወት ዘላለማዊ ሐሴት የሚሰጠንን መጠጥና መብል ያስገኘችልን እሷ ስለሆነች ስለዚህ እንወድሻለን አላት። እንግዲህ በዚህ ዓለም ላይ ከሚወደዱ ነገሮች፣ በዚህ ዓለም ላይ በጣም ከምናደንቃቸውና ልዩ ትኩረት ከምንሰጣቸው የፍላጎታችን ስኬት የጎደሏችን ሙላት ብለን ከምንስባቸው ነገሮች ሁሉ በላይ እመቤታችን ቅድስት ድንግል ማርያም በትንቢተ ኢሳይያስ ምዕራፍ 64 ላይ እንደተገለጸው ዓለምን ከእግሩ በታች ቀጥቅጦ ይዞ ይኖር የነበረው ዲያብሎስን ከእግራችን በታች ጥሎ የጽድቅ ጨርቅ እንዲያለብሰን፣ የሐዘን ጨርቃችንን እንዲያወልቅልን፣ የሐዘን ማቃችንን እንዲቀድልን ቅድስት ድንግል ማርያም ክርስቶስን ወልዳ ስለሰጠች ስለዚህ እንወድሻለን አላት። እንግዲህ ስለዚህ እንወድሻለን ማለት የሕይወት ምግብና የሕይወት መጠጥን ስለሰጠችን፣ መድኃኒታችንን ስለወለደችልን መሆኑ የማያሻማ ቃል ነው። እንግዲህ ለእመቤታችን የተለየ ፍቅር አለባችሁ አላችሁ፣ ማርያም ማርያም ትላላችሁ ቢሉ አይገርመንም። በቃ መድኃኒታችንን ወልዳ የሰጠችን፣ አምላካችንን ወልዳ የሰጠች፣ እግዚአብሔርን ወልዳ የሰጠች እናት ከመሆኗ የተነሳ ክርስቶስ ክርስቶስ ብለን የማንሰለቸውን ያህል ማርያም ብለን ደግሞ ጣፋጭ የሆነ ስሟን ተናግረን የማንጠግብ ሆነናል። እውነት ነው። ያደረገችልን ነገር ልዩ ነውና፣ በሷ የሆነው በሷ የተፈጸመው ነገር ልዩ ነውና እግዚአብሔር እንኳን ዓለምን ከፈጠረበት ጥበቡ ይልቅ ያዳነበት ጥበቡ ይበልጣል ሲባል ዓለምን ያዳነ፣ ዓለምን ከወደቀበት ያነሳው ከሷ በተገኘው ሥጋ ስለሆነ እግዚአብሔር ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል። እውነት ነው። ከአንድ ከኢያቄምና ከሐና በተወለደች ቅድስት ሴት በኩል ይህንን አስገራሚ ሥራ ሥጋውን ቆርሶ ደሙን አፍሶ በሷ በኩል ስላዳነን እውነት ነው። ማርያም ማርያም እንላለን። ማርያም ማርያም ብለን ስሟን እንጠራለን። ወንጌላውያኑም ይህንን ነገር ሲናገሩ ቅዱስ ሉቃስ በምዕራፍ 1 ላይ እንደጻፈው መንፈስ ቅዱስ ያደረባት ኤልሳቤጥ ቡርክት አንቲ እማንስት ብላ ስለ እመቤታችን ስለ ቅድስት ድንግል ማርያም መስክራለች፣ ተናግራለች። ቡርክት አንቲ እማንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው አለ። እንግዲህ ስለዚህ እንወድሻለን የምንላት እንዲህ እግዚአብሔር የመረጣት እናትና መንፈስ ቅዱስ ያደረባቸው ሰዎች ሁሉ የመሰከሩላት ቅድስት ንዕድ የተከበረች ንጽሕት ስለሆነች እሷን ስለዚህ እንወድሻለን፣ ስለዚህ እናከብርሻለን እያልን ሁልጊዜም አይነ ህሊናችንን ወደ እሷ እንሰቅላለን። እመቤታችን ቅድስት ድንግል ማርያም የዜና እረፍቷ እንደሚያመለክተን ቤተ መቅደስ በገባች በ12 ዓመት እናት አባቷ ቤት 3 ዓመት ቆይታ በአጠቃላይ 15 ዓመት ሲሆናት ኢየሱስ ክርስቶስን ጸንሳለች። ኢየሱስ ክርስቶስን የጸነሰችው በተወለደች በ15 ዓመቷ በቤተ መቅደስ በገባች በ12 ዓመቷ ነው። ይህንን ቅዱስ ኤፍሬም ሶርያዊ በትረ አሮን እንተሰረጸት ዘእንበለ ተክል ወኢሰቀይዋ ማየ በቤተ መቅደስ ብሎ ወስዶታል። ማለት ውሃ ሳያጠጧት ተተክላ ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች፣ አንቺም እንደሷ ነሽ ማለቱ ነው። ቅዱስ ኤፍሬም ሶርያዊ በኦሪት ዘሁልቅ ምዕራፍ 17 ቁጥር 1 ጀምሮ ያለውን ታሪክ እንዲህ ብሎ ነው የገለጸው። የአሮን በትር ከዕለታት በአንድ ቀን የእስራኤል ሽማግሌዎች ለእኛም ክህነት ይገባናልና እኛም የሙሴን ምስፍና የአንተንም ክህነት መረከብ መቀበል እንፈልጋለን ብለው ስልጣን ስጠን ሲሉት እግዚአብሔር ሙሴን ለምስፍና እኔንም ለክህነት ለይቶናልና እናንተም ከመረጣችሁ ትሾማላችሁ አላቸው። የእስራኤል ሕዝቦች ይሄማ ማድላት አይሆንም፣ ማዳላት ከሆነማ ማንም በእልህ አያቆመን ብለው ወደ ቤተ መቅደሱ በድፍረት ከመግባታቸው በፊት እግዚአብሔር ሙሴን እንዲህ አለው፣ ከ12ቱ ነገድ መካከል 12 ዘንግ ሰብስበህ ወደ ቤተ መቅደስ ይዘህ ገብተህ ከምሽቱ 1 ሰዓት እስከ 12 ሰዓት ስትጸልይበት እደር አለው። ሙሴ አሮን የእስራኤልን ብትር ሰብስበው በቤተ መቅደሱ ከምሽቱ 1 ሰዓት እስከ 12 ሰዓት ሲጸልዩበት አደሩ። በዚህ ጊዜ በ12 ሰዓታት ውስጥ የአሮን በትር ከሌሎቹ ከ11 ዘንጎች በተለየ ሁኔታ ለምልማ አብባ አፍርታ ለውዝ፣ ገውዝ፣ ሎሚ፣ ትርንጎ አፍርታ ተገኝታለች። ከማሃ አንቲኒ ይላል ቅዱስ ኤፍሬም ሶርያዊ፣ አንቺም እንደሷ ነሽ ማለቱ ነው። እመቤታችንም ቤተ መቅደስ በገባች በ12 ዓመት ያለ ወንድ ዘር ክርስቶስን ጸንሳ ለኛ መድኃኒትን ሰጥታናለችና ስለዚህ እንወድሻለን እንላታለን። እንግዲህ በነፍስ በስጋ የመጣውን በሽታ የሚያክም፣ በነፍስ በስጋ የመጣውን ቁስል የሚፈውስ፣ በነፍስ በስጋ የመጣብንን ባርነት የሚያላቅቅ ክርስቶስን ወልዳ ስለሰጠች ስለዚህ እንወድሻለን እንላታለን። እንግዲህ የእመቤታችን የቅድስት ድንግል ማርያም ቅድስናና ክብር እንዲህ በመጻሕፍት፣ በሊቃውንት፣ በሐዋርያት፣ በነቢያት፣ በሰማዕታት አንደበት እንዲህ የተገለጸና የተነገረ ቢሆንም ዞሮ ዞሮ ከቤት ኑሮ ኑሮ ከሞት እንዲሉ አባቶች እመቤታችን ቅድስት ድንግል ማርያም በዚህ ዓለም ላይ 64 ዓመት ከቆየች በኋላ ወሐመት በሕማመ ፈጸንት ይላል ነገረ ማርያሙ፣ ታማ ከዚህ ዓለም ተለይታለች። እመቤታችን ቅድስት ድንግል ማርያም ታማ ወደ መቃብር ከወረደች በኋላ ከመትንሣኤ ወልዳ እንደ ልጇ ወዲያውኑ ተነስታለች። ይሄ ማለት እመቤታችን ቅድስት ድንግል ክብርት ንጽሕት ልዩ ከሚያሰኛት መካከል እንግዲህ ይሄ ነው። እመቤታችን ቅድስት ድንግል ማርያም ሞትን አሸንፋ እንደ ልጇ፣ ልጇ በሰጣት ስልጣን፣ ልጇ በሰጣት ቅድስና እንደ ማንኛውም ሰው የተፈጥሮ ሞትን በሚሞትበት አሟሟት ከሞተች በኋላ ዛሬ ከልጇ ጋር በመንግስተ ሰማያት ትኖራለች። ወትቀውም ንግስት በየማንከ በአልባሰ ወርቅ ውጽፍት ወሁብርት ብሎ ነቢዩ ዳዊት እንደተናገረው ንግስቲቱ በቀኝ በኩል ዛሬ በልጇ ቀኝ በኩል በክብር ተቀምጣለች። የወርቅ ልብሷን ለብሳ ተጎናጽፋ ስለኛ ታማልዳለች፣ በቃል ኪዳኗ ታስበናለች። እንግዲህ ትንሣኤዋን በተመለከተ ቅዱስ ነቢዩ ዳዊትም በመዝሙሩ መዝሙር 131 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የታቦትህ መቅደስ ተነስ ብለዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ እንደተነሳ ሁሉ የእናቱንም ትንሣኤ እንዲህ በክብር እንደሱ በግርማ መለኮት የተነሳበትን የትንሣኤውን ሁነት ለእመቤታችንም አድርጓል። ለእናቱ ገልጾላታል፣ ወይም እናቱን በሐዲስ ሥጋ እንድትነሳ ፈቅዶላታል ማለት ነው። የታቦትህ መቅደስ ማለት ታቦት እሷ መቅደስ እሱ ነውና ሊቃውንቱ ኦ መቅደስ ለሊሁ እግዚእነ ኢየሱስ ክርስቶስ ብለው ወይም ደግሞ መቅደስ ማለት ኢየሱስ ክርስቶስ ነው፣ ታቦትም እሷ ናት ብለው እንደሚገልጹት ሁሉ ማለት ነው። በሌላ መልኩ ሰሎሞን ተንስኢ ወንኢ ቅርብትየ እንቲአየ ሰናይት ርግብየ፣ ወዳጄ ሆይ ተነሺ፣ ርግቤ ሆይ ነይ፣ እስመናሁ ክረምት ሀለፈ፣ ክረምቱ አልፏል፣ ወዝናም ገብአ ለሊሁ፣ ዝናምም ቆሟልና ወዳጄ ሆይ ተነሺ። ክረምት የሚለው የሞትን ነው። ዝናም የሚለው የስቃይን የመቃብርን ጊዜ ነው። ክረምቱ ማለት ሞትሽ አልፏል፣ ሕማምሽ አልፏል፣ መቃብርሽም ጊዜው ተቆጥሮ ተወስኗልና ነይ ተነሺ ወደ እኔ ነይ ብሎ ሰሎሞን እንደተናገረው በመኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ እመቤታችን በክብር ተነስታለች። አሁን በልጇ ቀኝ በኩል ቆማ በቃል ኪዳኗ ታስበናለች። ስለዚህ እንወዳታለን። ሁሌም የማትለየን በቃል ኪዳኗ የምታስበን ዓለምን ከወደቀበት አዘቅት እንዲነሳ ከሷ በተገኘው ስጋ ከሷ በተገኘው ደም ከሷ የተገኘውን ስጋና ደም በልተን ጠጥተን ሕይወቱን ሕይወት አድርገን ክብሩን ወርሰን ስሙን ቀድሰን የምንኖርባት እናት ስለሆነች ስለዚህ እንወድሻለን እንላታለን። እንግዲህ በልጇ ትንሣኤ በኩል ያየነው እውነት ሞትን አሸንፎ በሆሴዕ ምዕራፍ 13 ላይ እንደተገለጸው አይቴ መዊኦትከ ሲኦል ወአይቴ ቀኖትከ ሞት፣ ሞት ሆይ ይዞ ማስቀረትህ ወዴት አለ? ሲኦል ሆይ መውጊያህ ወዴት ነው ተብሎ እንደተጻፈ አምላካችን መድኃኒታችን ኢየሱስ ክርስቶስ የሞትን ስልጣንና የመቃብርን ችንካር እንድታሸንፍ ፈቅዶላት በእነዚህ በሁለቱ መጻሕፍት በኩል በሰሎሞንና በዳዊት ትንሣኤዋን አሳየን፣ ትንሣኤዋን ነገረን። ዳዊት ተንሥእ እግዚኦ ውስተ ዕረፍትከ፣ አቤቱ ወደ ዕረፍት ተነስ፣ አንተ ወታቦተ መቅደስከ፣ የታቦት መቅደስ ተነስ። እንግዲህ ይሄ ማለት መቅደስ እሱ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። የመቅደሱ ባለቤት የመቅደሱ እናት ታቦት እመቤታችን ቅድስት ድንግል ማርያም ናት። እኛንም ታቦት ይለናል፣ እሷንም ታቦት ይላታል። ስለዚህ እመቤታችን እንደ ልጇ ትንሣኤ ተነስታለች። ተንሥኢ ወንዒ ቅርብቴ እንቲአየ ሰናይት ርግቤ፣ መኃልየ መኃልይ ምዕራፍ 2 ቁጥር 10 ላይ። ክረምቱ አልፏል፣ የሞቱ ጊዜ በቃ፣ የመቃብር ጊዜ አለፈ፣ ተነሽ ወደ እኔ ነይ ብሎ ሰሎሞን እንደተናገረ እመቤታችን በክብር ተነሳች፣ አረገች። አሁን በልጇ ቀኝ ቆማለች። ስለ ሁላችንም በቃል ኪዳኗ፣ በቀደመ ልመናዋ፣ በቀደመ ስራዋ ታስምረናለች። ጻድቃን ከሞቱ በኋላ እንዳለፈው ሕይወታቸው እየሰገዱ፣ እየወደቁ፣ እየተነሱ፣ እየጾሙ፣ እየጸለዩ ወይም ደግሞ ባለፈ ሕይወት ስቃይ ስለኛ ሲሉ የሚንገላቱት፣ ስለኛ ሲሉ በሰይፍ የሚመቱት፣ ስለኛ ሲሉ ስለ ዓለም ሲሉ የሚቆስሉት ቁስል፣ የሚደክሙት ድካም በነፍስ የለባቸውም። በቀደመ ቃል ኪዳናቸው፣ በቀደመ ርስታቸው፣ በቀደመ ተስፋቸው፣ በቀደመ ድካማቸው እኛን ሲያስቡን ይኖራሉ። ስለዚህ በቀኝ በኩል የተቀመጠችው ንግስት ቅድስት ድንግል ማርያም ስለ ሁላችንም ትማልዳለች። የምትማልድልንን እናት መድኃኒትን ወልዳ ከመስጠት በላይ ምግባችንን መጠጣችንን አንዴ ከበላነው አንዴ ከጠጣነው በኃጢአት እስካላጣነው ድረስ ሁሌም የደስታ መፍለቂያ የደስታ ምንጭ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን ይሰጥታናለችና ስለዚህ እንወድሻለን እንላታለን። ቅዱሳን ብለዋታል። ስለዚህ ቅዱሳን የወደዷትን እናት፣ ቅዱሳን ያከበሯትን እናት፣ መንፈስ ቅዱስ ያደረባቸው፣ መንፈስ ቅዱስ የሞላባቸው፣ በመንፈስ ቅዱስ የሚቀኙ እናቶችና አባቶች ያደነቋትን እናት፣ ያከበሯትን ያገነኗትን እናት እኛም ሁሌም ለዘለዓለም በነፍስም በስጋም ስለዚህ እንወድሻለን እንላታለን። ሌሎቹ ሴቶች በቤተ መቅደስ እንደኖሩት ያህል ኖራለች። ያ ማለት የቤተ መቅደስ ወይም ደግሞ በዘመኑ ለነበረው አምልኮ አምላካቸውን ያገለግሉ የነበሩ ለ70፣ ለ30፣ ለ40፣ ለ100 ዓመታት ያህል በቤተ መቅደሱ ይኖሩ የነበሩ ነቢይት ሐና የምትባልም ሌሎቹም ብዙ ብዙ ደናግለ እስራኤልና የእስራኤል እመወራዎች አባወራዎች ሁሉ ሊያገኙ ያልቻሉትን ጸጋ እሷ አግኝታለች። እንግዲህ ክብሯ፣ ቅድስናዋ፣ ዘላለማዊ ንጽህናዋ የእመቤታችን ብዙ ነው። ባለን ጊዜ ብዙ መናገር ስለማንችል ወንህነ ተናገርነ ውዳሴክን ይውህድ እምክብርክን አለ ቅዱስ ቄርሎስ። የእመቤታችንን ክብር ይቅርና መሪና አርቃዲያ የተባሉ ሁለት ደጋግ ሴቶች ነበሩ። ስለነሱ ሲጽፍ ሲጽፍ ከቆየ በኋላ የጻፈው ክብራቸውን እንደማይገልጽ ለክብራቸው እንደሚያንስ ቃላት እንዳጣ ሲናገር ምን አለ? እኛ ክብራችሁን ተናገርን፣ ግን ክብራችሁ ከዚህ በላይ ነው አለ። እንግዲህ በመንፈስ ቅዱስ የተቃኙ በመንፈስ ቅዱስ የሚናገሩ ሰዎች አምላክን ስላልወለዱ ግን በቅድስና በንጽህና ጸንተው ስለኖሩ ብቻ ተጽፎላቸው ክብራቸው ትንሽ ነው ከተባለ፣ ክብራችሁ ይህን ያህል አይደለም ይበልጣል ገና ነው ከተባለ፣ አምላክን ስለወለደች ስለ ድንግል ማርያም ተናግረን ተናግረን ብንውል ብናድር ይውህድም ክብራ ከክብሯ ያንሳል። እኛ የተናገርነው አይገልጣትም። ብቻ ስለዚህ እንወድሻለን ብለን የእሷን ክብር፣ የእሷን እናትነት፣ የእሷን ፍቅር እንገልጻለን። ቅዱስ ኤፍሬም፣ ቅዱስ ሕርያቆስ፣ ሌሎችም ብዙ ቅዱሳን ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግረው፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ጽፈው፣ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ክብሯ ተናግረው ተርከው ያልጠገቡት ፍቅሯን ነው። ያልጠገቡት ስሟን መጥራት ነው። ያልጠገቡት ስለ እመቤታችን መተረክ ነው። ይህ ነው ቅዱስ ኤፍሬምም አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛዝያኪ። እነሆ እግዚአብሔር አብ በአራቱ ማዕዘን ሆኖ ተመለከተ፣ እንዳንቺ ያለ በንጽህና በቅድስና አንቺን የሚመስል አላገኘም ብሎ ነው የተናገረው። እሷን የሚመስል የለም፣ እሷን የሚመስል የለም። እሷን የሚመስል ስለሌለ እንወዳታለን። እሷን የሚመስል የለም። ለዚህም ነው ቀሌምንጦስ ወሶበ ኢኮነት ዛቲ ቅድስት እሚፈጠርክዎ ለአዳም የሚለው። እሷ ቅድስት ድንግል ማርያም በአዳም ሕሊና ባትታሰብ፣ እሷ ቅድስት ድንግል ማርያም በአዳም የደም መስመር ውስጥ ተላልፋ በንጽህና በቅድስና መንፈስ ቅዱስ ከእርኩሰት ጠብቆ አምላክን ኢየሱስ ክርስቶስን ለመውለድ በቅታ ባትገኝ አዳም አይፈጠርም ነበር ነው የሚለው ቀሌምንጦስ። እውነት ነው። አምላካችን እግዚአብሔር ሰውን የሰራው ሰውን የፈጠረው ለክብር እንጂ ለውርደት ወይም ደግሞ ለጉስቁልና ሳይሆን ለክብር እስከሆነ ድረስ ዕፀ በለስን በልቶ ጣም በሌለው የበለስ ፍሬ፣ እርካታ በሌለው የበለስ ፍሬ ምክንያት ከክብሩ ተዋርዶ ገነትን ረስቶ ሲኦል ወድቆ በእግረ አጋንንት ተጠቅጥቆ እንዲወድቅ አይፈልግም አምላካችን። ከዚህ የተነሳ ምንም እንኳን የበለስ ፍሬ ከክብሩ ቢያወጣው የሰውን ልጅ ከገነት ከማዕረጉ ከፍ ካለው ቦታ እንዲራቆት እንዲሰደድ ቢያደርገውም ያ የበለስ ፍሬን መከልከሉ አይገርምም። ያ ቃል አትብሉ የሚለው ቃል የፈጣሪና የፍጡር ምልክት እንዲሆን እንጂ አምላካችን ፍሬን ሊነሳን ፍሬን ሊከለክለን አንድ በሆድ ውስጥ ደቆ የሚጠፋን በለስን ፍሬውን እንዳትበሉ ለማለት አይደለም። ቁም ነገሩ ያማ ቢሆን ኖሮ የበለስ ፍሬ ከገነት ካወጣም በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ በሔዋን ምክንያት የገነት ደጅ ተዘጋ። በዕፀ በለስ ፍሬ ምክንያት የገነት ደጅ ተዘጋ። መጀመሪያ ከዕፀ በለስ እንዳንበላ ሕግ ሰራ። ዳግመ ከፈለነ ንብላ እምዕፀ ሕይወት ነው የሚለው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን ነው የሚለው ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እመቤታችንን ባመሰገነበት በአምስተኛ ክፍሉ ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ከዕፀ በለስ ማለት አይደለም። ዘውእቱ ሥጋሁ ወደሙ ለእግዚእነ ኢየሱስ ክርስቶስ። ዕፀ ሕይወት ማለት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ነው። እንግዲህ ያን በለስ አትብሎ ያለ ጌታ ሥጋው ደሙን ሰጥቶ ነው። ሥጋው ደሙን ሰጥቶ ያ በለስ እኮ ምናልባት ረሃብ ሊያስወግድ ይችል ነበረ። ያውም እግዚአብሔር ብሉት ብሎ ቢፈቅድልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠን ሥጋና ደም የሱ መለኮታዊ ሥጋውና መለኮታዊ ደሙ ግን ሕይወትን የሚያድል ሕይወትን የሚሰጥ ረሃበ ሥጋን ረሃበ ነፍስን የሚያስታግስ ረሃበ ሥጋን ረሃበ ነፍስን አጥፍቶ ሕይወተ ሥጋ ሕይወተ ነፍስን የሚያለመልም የሚያድል መለኮታዊ ጸጋ ስለሆነ መለኮት የተዋሃደው ሥጋና ነፍስ የተለየው መለኮት የተዋሃደው ከመሆኑ የተነሳ ሥጋና ደሙን ተቀብለን ሕይወቱን ሕይወት አድርገን ክብሩን ወርሰን ስሙን ቀድሰን የምንኖርበትን ዕፀ ሕይወት ሥጋውንና ደሙን ያገኘንባት ቅድስት ድንግል ማርያም እሷ ስለሆነች ስለዚህ እንወድሻለን እንላታለን። ስብሐት ለእግዚአብሔር። ቆይ።
ቃሉን እንድንሰማ ለፈቀደ ለልዑል እግዚአብሔር ክብርና ምስጋና ይሁን። ላስተማሩንም ለመምህር ስሙር አላምረው ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። እኛም የተማርነውን ትምህርት ለፍሬ ለበረከት ያድርግልን። ይህ የማህበረ ቅዱሳን ሬዲዮ ነው። ዝግጅታችን አላበቃም፣ ይቀጥላል። ለአስተያየታችሁና ሬዲዮን ለመርዳት የምትችሉበትን ስልክ ቁጥር 2408995215 ነው። 2408995215። አንድ መዝሙር እንጋብዛችሁና ሁላችሁም በጉጉት ወደምትጠብቁት ኪነ ጥበብ አምዳችን እናልፋለን። በድጋሜ አብራችሁን ቆዩ።
የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ። በደል ተጣለች፣ ሔዋን ተደሰተች፣ የደስታ መፍለቂያ አንቺን ስላገኘች የበረከት ፍሬ ካንቺ ተገኘልን የወይን ቦታ ነሽ ድንግል እናታችን። ወደ አንቺ የመጣው በብሩህ ደመና ከሦስቱ አካል አንዱ ክርስቶስ ነውና የጠፋ በግ አዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጆች ደስታ። ወልድም ባህሪሽን ባህሪ አድርጎት ለፍጥረታት ጌታ መዓዛሽ ተስማምቶት ካንቺ ይወለድ ዘንድ ፍጹም ሊላላክሽ በጥቂት አደገ ተልኮና ታዞሽ ወደ አንቺ የመጣው በብሩህ ደመና።
መዝሙሩን ላሰሙን ዝማሬ መላእክት ያሰማልን። የኪነ ጥበብ አምዳችን የናህድ ማህሙድ ሙትዋሊን ከአክራሪ እስልምና ወደ ክርስትና መመለስ እውነተኛ ታሪክ የሚያስደምጠን ሲሆን ባለፈው የቆምንበትን ለማስታወስ ያህል ናህድ ማህሙድ ወደ ክርስትና በመመለሷ ምክንያት እየደረሰባት ያለውን መከራና እግዚአብሔር ደግሞ እንዴት እያደረገ እንደሚያድናት እንደሚያጽናናት እርሷም እግዚአብሔርን እያመሰገነች ከአንድ ቦታ ወደ አንድ ቦታ እየተዘዋወረች እንደቆየችና በመጨረሻም የነበረችበትን ቦታ ለቃ መውጣት እንዳለባትና እህቷ ወንድ ልጇና ሴት ልጇ ከደህንነቶች ጋር ተባብረው እንዳጠመዷትና በዚህም ማዘኗን ነበር ባለፈው ያደመጥነው። ተከታዩ ደግሞ እንደሚከተለው ነው። አብረን እንከታተል።
ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከነሀድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት።
ወደ ገባሬ ተአምራት ማርሚና ገዳም ሄድኩ። ለማንም ስለ ማንነቴ ሳልናገር እስያ 3 ቀናት ተቀመጥኩ። ገዳሙ ከካይሮ ደቡብ ምዕራብ 60 ኪሎ ሜትር ይርቃል። በየቀኑ ለቅዳሴ በጠዋት እነሳለሁ፣ ስጋ ወደሙንም እቀበላለሁ። ቀሪውን ጊዜ ደግሞ በጸሎት አሳልፈዋለሁ። በዚህም ራሴን ለማረጋጋትና ለማጽናናት ቻልኩ። በአራተኛው ቀን የነ የካህኑ ወንድም ሊወስደኝ ሲመጣ ገረመኝ። እኔም ፖሊሶች ስምህና አድራሻህ እንደማያውቁ እርግጠኛ ነህ ስል ጠየቅኩት።
አረ ፈጽሞ ፖሊስ ጨርሶ ሊመጣ አይችልም። ምናልባት ከፍርሃትሽ የተነሳ ነገሮችን በሐሳብሽ የምትሳያቸው ይመስለኛል። በይ ተነሽና እንሂድ። የተወሰነ ቀን ከቤተሰባችን ጋር ታሳልፊያለሽ።
አለኝ። ነገሩን በዚህ መልኩ ማቃለሉና አገላለጡ አልተመቸኝም። እናም ምን ማድረግ ይሻለኛል ብዬ አሰብኩ። ምርጫ የለኝም። እቃዎቼን ሰብስቤ ወደ መኪናው በመሄድ ላይ እያለሁ ይህ ሰው የመጣው ለፖሊስ አሳልፎ ሊሰጥሽ ነው የሚል የእግዚአብሔርን ድምፅ ሰማሁ። እናም ከድንጋጤ ብዛት ብርክ ያዘኝ። ጌታ ሆይ ምን ላድርግ? ልተውና ወደ እስክንድሪያ ልሂድ? መወሰን አቃተኝ እኮ አልኩት። ከልጁ ጋር በመኪና መጓዝ ጀመር። በመንገድ ላይ ያለን በልቤ በእጃቸው መውደቅን አልሻም። ርኅራኄ የሌላቸው አራዊት ናቸው። ለእነሱ አሳልፈህ ትሰጠኛለህን? እያልኩ ጸልይ ነበር። እግዚአብሔርም አትጨነቂ፣ በትክክለኛው ጊዜ አድንሻለሁ፣ ያን ጊዜም ሁሉም ስራዬን አውቀው ስሜን ያከብራሉ አለና መለሰልኝ። እኔም ጌታ ሆይ ደካማነቴን እርዳኝ፣ ይቅርም በለኝ፣ የምታድነኝ ከሆነ እባክህን ምልክትን ስጠኝ፣ እጅግ በጣም ፈርቻለሁና አልኩት። ወዲያውኑ ደመናት ፀሐይን ጋረዷት፣ ዝናብም ዘነበ። እባክህን ደመናው ይገለጥ ዝናቡም ይቁም ስል እኔም አምላኬን ለመንኩት። ዝናቡ ሲያቆም ደቂቃ አልወሰደም፣ ደመናውም ተገለጠ፣ ፀሐይም በድጋሚ ወጣች። እኔም እግዚአብሔርን አመሰገንኩት። ልጁ መኪናውን የሚነዳው ቀስ ብሎ ነው። በካይሮ እስክንድሪያ የበረሃ ጎዳና ላይ ከ40 እስከ 50 ኪሎ ሜትር በማይል ነበር የሚያበራው። በየደቂቃው ደግሞ በስፖኪዮ ወደ ኋላ ያየኛል። የሚያደርገውን ነገር የማልከታተለው መሰልኩ። ከዚያም ቀስ ብለህ ለምን ትነዳለህ ስል ጠየቅኩት።
መኪናው የቴክኒክ ችግር ስላለበት በፍጥነት ብነዳው እዚህ በረሃ ውስጥ ተበላሽቶ ይቀራል ብዬ ነው
አለኝ። በዚያ ሰዓት ከአባ ብሶይ ገዳም ስትደርሱ አስቁሚውና ስራዬን ታያለሽ የሚል የእግዚአብሔርን ድምፅ ሰማሁ። እንደተባልኩት ከአባ ብሶይ ገዳም እርሻ ጋር ስንደርስ አቁምልኝ አልኩት። መጀመሪያ እምቢ ሊለኝ ሞከረ። ነገር ግን ደጋግሜ ስጨቀጭቀው ለጥቂት ደቂቃዎች ሊያቆምልኝ ተስማማ። እዚያ ስደርስ ያጋጠመኝ ነገር የሚገርም ነው። መነኮሳቱ ሁሉ በካህኑ ቤት የደረሰውን ችግር ያውቃሉ።
የት ነበርሽ? ፖሊስ በእኩለ ሌሊት መጥቶ የካህኑን ቤት እንደበረበረና ያገኘውን ሁሉ እንዳሰረ ታውቂያለሽ?
ሲሉ ጠየቁኝ። አስቀድሜ የገመትኩት ነገር ቢሆንም አስደንጋጭ መርዶ ነበር። የካህኑን ወንድም በጥላቻ ዓይን አየሁት። እርሱም
ይቅር በይ፣ ሽማግሌውን ካህን በጭካኔ ሲመቷቸው ስላየው ተፈተንኩ
አለኝ። እኔም ይቅር ብዬሃለሁ፣ እግዚአብሔር ይቅር ይበልህ አልኩት። አሁን ግን መሄድ ያለበት ብቻውን ነው
ፈጽሞ ብቻዬን አልሄድም። እባክሽ አብረሽኝ ነይ
ሲል ለመነኝ። አይምሮ ቢስ መሰልኩ እንዴ? ራሴን በራሴ አሳልፌ እንድሰጥ ትፈልጋለህ? አንዱ ያንተ ወንድም ምስክርነቴን በቴፕ እንድቀዳው ስሜንና አብሮኝ የነበሩትን አብሬ እንድቀዳ አደረገኝ። ይህም መረጃ በገዳሙ ቤተ መጻሕፍት ውስጥ በሚስጥር እንደሚጠበቅ ቃል ገባልኝ። በቀጣዮቹ ቀናት ግን በመላው ግብጽ ተሰራጨ። ያ ሳያንስ አንተ ደግሞ በፈቃዴ እጄን ለፖሊስ እንድሰጥ ልታግባባኝ ትሞክራለህ አልኩት። እንዴት የተምታታ ነገር ነው! እያንዳንዷን የክፋት ጽዋ በመጎንጨት ላይ ነኝ። በኃይለኛ ጥፊ የተመታው ያህል ነው ያመመኝ። አንድ ሰው በሌላ ሰው ሲከዳ ምን ሊሰማው እንደሚችል ተረዳሁት። ጌታ ሆይ በማንም ላይ እየፈረድኩ አይደለምና እባክህን ይቅር በለኝ። ከአንተ ዘንድ ረድኤትን ካላገኘን በቀር እኛ ደካሞች ነንና ያለ አንተ ረድኤት ማንንም ልንቋቋም አንችልም። ከደቀ መዛሙርትህ አንዱ በከዳህ ጊዜ የተሰማህን አሁን እኔም ቀመስኩት። ከመከራህ ጥቂቷን እንድቀምሳት አድርገኸኛልና የተመሰገንኩን። አሁን ምን ባደርግ ጥሩ ነው? በአባ ቢሶይ ገዳም የሚገኙት መነኮሳት ሁሉ መጡና ከበቡኝ። ከመካከላቸው አንዱ
ለፖሊስ እጅሽን መስጠት አለብሽ፣ መሸሹ አያዋጣሽም።
ከበባው እየጠበበብሽ ነውና ማምለጫ አይኖርሽም
አሉኝ። ሌላውም ቀበል አድርገው
በአንገትሽ ዙሪያ ደም ተነክረሽ በህልሜ አይቻለሁ። ትርጉሙም ለመገደል የታሰርሽ መሆኑን ያመለክታል
አሉኝ። ሶስተኛው ደግሞ
ስለ ክርስቶስ ብለሽ ሰማዕትነት መቀበልን አትፈልጊም እንዴ? እርሱ እኮ ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ ብሏል
ብለው ጨመሩበት። ሁሉም ቢላዋ ይዘው ያለ ርህራሄ ሊያርዱኝ የከበቡኝ መሰለኝ። እኔ ያን ጊዜ ለራሴ ምናልባትም እኮ እውነታቸውን ይሆናል፣ እጄን መስጠት ሳይኖርብኝ አይቀርም ብዬ አሰብኩ። የእጅ ቦርሳዬን ከፈትኩና የያዝኩትን ሁሉ ለመነኮሳቱ ሰጠኋቸው። እጄን ለመስጠትም ወሰንኩ። መጀመሪያ ግን ወደ እስክንድሪያ መሄድና ንብረቴን መሰብሰብ አለብኝ። ምክንያቱም በዚያ ያሉትን ዶክመንቶች ፖሊስ ካገኛቸው ነገሩ ሊከርብኝ ይችላል። ደግሞም ከኔ ጋር ለመሆን የመጣችውን ትልቋን ልጄን ወደ አባቷ እንድትሄድ በማድረግ እኔን ከሚጠብቀኝ መከራ እንድታመልጥ ባደርጋት መልካም ነው። መቼም በመንግስት የደህንነት ኃይሎች ሊደርስብኝ የሚችለው ነገር የዋዛ አይሆንም። ነገር ግን ከእሳቱ ጉድጓድ ሰለስቱ ደቂቅን ያዳነ እግዚአብሔር እኔንም እንደሚያድነኝ አምናለሁ። ደግሞ ስለምን አያደርገውም? እኔ እኮ ለእርሱ ብርቅዬ ልጁ ነኝ። የካህኑ ወንድም ትቶኝ ለብቻው ሄደ። እኔ ግን በካይሮ እስክንድሪያ የበረሃ ጎዳና አጋማሽ በሚገኘው የእንግዳ ማረፊያ ከታላቋ ሴት ልጄ ጋር መቆየት ፈለግኩ። መቼም አንዱን የከባድ መኪና ሹፌር ብንለምነው ሳይወስደን አይቀርም። ወደ እስክንድሪያ ለመሄድ ለአንድ ሰዓት ያህል ታክሲ ጠበቅን። ከዚያም የግሬይሃውንድ አውቶቡስ ቆመልንና ወደ እስክንድሪያ ወሰደን። መንገድ ላይ በልቤ እግዚአብሔር ሆይ ይህ መጨረሻዬ ነውን? እውን ለመንግስት የደህንነት ኃይሎች እጄን መስጠት አለብኝን? እነርሱን አንተ ከኔ በላይ ታውቃቸዋለህ፣ የጭካኔያቸውን መጠን ታውቀዋለህ። እኔ ግን ያን መቋቋም የማልችል ደካማ ነኝ። እባክህን በሚደርስብኝ መከራ ምክንያት እንዳልዳከም እርዳኝ እያልኩ ጸልይ ነበር። እርሱም ወዲያውኑ ድምፁን አሰማኝ። እጅሽን እንድትሰጭ ብፈልግ ኖሮ አሳልፎ ሊሰጥሽ መምጣቱን አልነግርሽም ነበር። የገዳሙን እርሻ እንድትጎበኝ የነገርኩሽም እዚያ እውነቱን እንድትረጂ ብዬ ነው። እንዲሁም አሳልፌ እንደማልሰጥሽ ምልክት ልሰጥሽ ብዬ ነው። ፈጽመሽ እጅሽን አትስጭ፣ ወደ እስክንድሪያ ሂጂና እዚያ ጠብቂ አለኝ። እስክንድሪያ ስደርስ በጣም ደክሞኝና ታክቶኝ ነበር። ያንተ ሰላም ግን አይምሮዬን ሁሉ የሚያልፍ ነው። መኖሪያዬን ወደ ሌላ ቦታ መቀየር አለብኝ። ምናልባት አንዱ አድራሻዬን ነግሯቸው ሊይዙኝ ይመጡ ይሆናል እያልኩ በሀሳብ ስላጋ ያን ሌሊት በዚያው ቤት እንዳሳልፍና ጠዋት ሌላ ቤት እንድፈልግ እግዚአብሔር መራኝ። በነጋታው አንዲት የተሟላች ክፍል ወዳለቻቸው ክርስቲያን ቤተሰቦች እግዚአብሔር መራኝ። በዚያው ቀን ያንኑ ክፍል በሊዝ ተከራየነው። በዚያ ቦታ ረዘም ላለ ጊዜ መቆየት እንድችል ለአከራዮቼ ስለ ማንነቴ አልነገርኳቸውም። ካይሮ ደውዬ ጓደኞቼን ጠራኋቸው። አንደኛው ድምፄን ሲሰማ ማመን አልቻለም።
እውነት አንቺ ናህድ ነሽ? ፈጽሞ ማመን እኮ አቃተኝ። የመንግስት የደህንነት ኃይሎች አግኝተውሽ እንደገደሉሽ ሰምተን ነበር። ወደ አንቺ መጥተን እስክናይሽና የሆነውን ሁሉ ከአንቺ እስክንሰማ እባክሽን ካለሽበት ቦታ ወደ ሌላ አትሂጂ
አለኝ። እንዳለውም ለአስቸኳይ ጉዳይ ካልሆነ በቀር ከቤት አልወጣም ነበር። አንድ ቀን የቤቱ አከራይ የክፍሌን የመጥሪያ ደውል ደወለች። ወደ ውስጥ እንድትዘልቅ ስጋብዛት
በኢየሱስ ክርስቶስ አምና ክርስቲያን ስለሆነች ሙስሊም ሴት ሰምተሻል? ስሟ ናህድ ይባላል
አለችኝ። እኔም በፍርሃት ተውጬ ስለ እሷ መስማቴን ነገርኳት። እርሷም በደስታ ተውጣ
ክርስቶስን እንዴት በራእይ እንዳየችውና እንዴት እርሱ እንዳነጋገራት የሰጠችውን የምስክርነት ካሴት ገዝተነዋል
አለችኝ። ታዲያ አመንሻት ስል ጠየቅኳት።
አዎ፣ ያለ ጥርጥር ያንን የመሰለ ስልጣን፣ የትምህርት ደረጃ ያላት፣ ያንን ከመሰለ ታላቅ ቤተሰብ የተወለደች ሴት እንዴት በውሸት ታሪክ ራሷን ለመከራ አሳልፋ ትሰጣለች ብለሽ ነው? ያየችው ነገር እውነት ካልሆነ በቀር
አለችኝ። አምላክ ሆይ ክብር ምስጋና ይግባ። ይህንን መስማት ብቻ ለኔ በቂ ነው። የኔን ጽድቅ ሳይሆን መጠን የሌለውን ክብርህን በእኔ ለመግለጥ ወደህ ስለመረጥከኝ አመሰግንሃለሁ። ዛሬም ዘወትርም በእስትንፋሴ ቁጥር ልክ አመሰግንሃለሁ። አብረን ወደ እሷ ቤት ገባንና የምስክርነቱን ቴፕ አዳመጥነው። ነገሩን ለመጀመሪያ ጊዜ የሰማሁ ሰው መሰልኩ። እኔ ግን እያንዳንዷን ነገር በዓይነ ሕሊናዬ ይመለከታት ነበር። ሲያልቅ
ፖሊስ እስክንድሪያ ከተማ መሆኗን ደርሶበት እየፈለጋት ነው አሉ
አለችኝ። አሃ፣ እስክንድሪያን ለቅቄ የሆነ ቦታ መሄድ አለብኝ ማለት ነው። ይሁን እንጂ የሚረዳኝ ሰው እስካገኝ ድረስ መጠበቅ ነበረብኝ። ከ2 ቀናት በኋላ የማምነው አንድ ጓደኛዬ ሊጎበኘኝ መጣ። ሲያየኝ አይኑን ተጠራጠረው።
አንቺ በእህትሽ ቤት ለልጆችሽ ስልክ እንድትደውይ ያደረገው ያለሽበትን ቦታ ለመለየት ሲል የመንግስት የደህንነት ኃይል ነው እኮ። እናም የስልኩን ባለቤት ስምና አድራሻ ሲያገኙ በእኩለ ሌሊት ፖሊስ አካባቢውን ከቦ መመንጠር ጀመረ። አንቺም በቦታው ሲያጡሽ ያገኙትን ሁሉ አሰሩ። ያለ ርህራሄ ሁሉንም መግረፍና ማሰቃየት ጀመሩ። በዚህ ምክንያት የቄስ ቡጥሮስ ወንድም መከራውን መቋቋም ስላልቻለ አንቺን አሳልፎ ለመስጠት አሰበ። ወደ ማር ሚና ገዳም በመጓዝ አንቺን አምጥቶ ሊሰጣቸው ተስማማ። አንቺን ያሳረፈበት መኪና በሚከታተሉት ሁለት የደህንነት መኪናዎች ታጅቦ ነበር። አባ ብሶይ ገዳም እንደደረሳችሁ ስትቆሙ አልፈዋችሁ ሄዱና ጠበቋችሁ። ልክ የልጁ መኪና በዋና መንገድ ላይ መጓዝ ሲጀምር ተከተሉትና አብረውት ሄዱ። አንቺና ልጅሽ መኪና ውስጥ ያላችሁ መስሏቸው ነበር። የካይሮ መግቢያ ኬላ እስኪደርስ ድረስ ተከተሉት። ለአንድ ሰዓት ተኩል ያህል ከአንቺ ርቀው ከነዱ በኋላ ነበር በመኪናው ውስጥ ያለመኖርሽን የተረዱት።
ይህ የምትከታተሉት ፍኖተ ሰላም የማህበረ ቅዱሳን ሬዲዮ ነው። የናህድ ሙሐመድ ሙትዋሊ እውነተኛ ታሪክ አላበቃም። ተከታዩን ሳምንት ይዘን እንቀርባለን። አድማጮቻችን ይህንን ሬዲዮ መከታተል ላልቻላችሁ ለሚቀጥለው አንድ ሳምንት ያህል ይህንን ዝግጅት በየትኛውም ቦታና ጊዜ በመሆን በስልክ ቁጥር 712 432 1085 access code 486533 ፓውንድ በመጫን ማድመጥ የምትችሉ ሲሆን እንዲሁም በድረ ገጻችን በwww.tewahedomedia.org ላይ በመግባት ማድመጥ ትችላላችሁ። እንግዲህ አድማጮቻችን እስካሁን ስትከታተሉት የነበረው የማህበረ ቅዱሳንን ሬዲዮ ነው። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። አስተያየታችሁ፣ ድጋፋችሁ አይለየን። እስካሁንም ለረዳችሁን ሁሉ በእግዚአብሔር ስም ምስጋናችንን እናቀርባለን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ።
ዝግጅ።
ዝግጅቱን ያቀረበላችሁ በማህበረ ቅዱሳን የዋሽንግተን ዲሲና አካባቢው ቀጠና ማዕከል የሬዲዮ ዝግጅት ክፍል በመርሃ ግብሩ እንደተማራችሁ ተስፋ ያደርጋል። አስተያየትም ሆነ ጥያቄ ካላችሁ አድራሻችን
ማህበረ ቅዱሳን የፖስታ ሳጥን ቁጥር 13041 ሲልቨር ስፕሪንግ ሜሪላንድ 20911። ስልክ ለምትደውሉልን የስልክ ቁጥራችን 240-899-5215 ወይም 240-880-8523። እንዲሁም የሬዲዮ ዝግጅታችንን በኢንተርኔት መከታተል ለምትፈልጉ የድረገጽ አድራሻችን tewahedomedia.org እና ማህበረ ቅዱሳን .org ብላችሁ መከታተል የምትችሉ መሆኑን እንገልጻለን። የኢሜል አድራሻችን dcradio@tewahedomedia.org ነው። ረድኤተ እግዚአብሔር አይለየን።